ዛሬ እስኪ ጽንሰ ሀሳቦችን ከመወያየትና ህገ ክራሲን promote ከማድረግ ልውጣና በአንድ ቪዲዮ ላይ react ላድርግ። እና ቪዲዮ ምንድን ነው? የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ ከአንድ ጋዜጠኛ ጋር ቃለ ምልልስ ሲያደርጉ እንግዲህ በአንዱ የቴሌቪዥን ጣቢያ ላይ፣ የትኛው ቴሌቪዥን ጣቢያ እንደሆነ እርግጠኛ አይደለሁም። እዛ ላይ ቃለ ምልልስ ሲያደርጉ ስለ ብሔር አደረጃጀት እያወሩ ነው። ማለት ታውቀው እንግዲህ snippet ነች፣ ተቆርጣ የወጣች ነች። እና ምን አሉ እንግዲህ፣ ኢህአዴግን ከመመስረት በፊት ይሁን ኢህአዴግን ከመሰረትን በኋላ እርግጠኛ አይደለሁም። ነገር ግን በኢትዮጵያ ውስጥ ያለው ቅራኔ እንግዲህ በነገራችን ላይ አሁን እዚህም ጋር አንድ ነገር like ነው፣ ህወሀት ብቻ አይደለም ያሉት። ጥሩ ነው፣ like ነው፣ ownership ወስዷል። He owns ማለት ምንድን ነው? ራሳቸው ከተጠያቂነት ራሳቸውን አላገለሉ። ህወሀት ብቻ ሳይሆን በሰዓቱ የነበረው የመኢአድ ነው አይደለም፣ ማን ነው፣ ኢህዴን፣ የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ እና እንግዲህ በዋናነት የአማራ ድርጅት ነው የተባለው እሱ እና ህወሀት ቁጭ ብለን ስንወያይ በኢትዮጵያ ውስጥ ያለው ቅራኔ ምንድን ነው ብለን ስንወያይ ማለት የመደብ ቅራኔ ነው ወይንስ ማለት የብሔር ቅራኔ ነው ብለን ስንል የብሔር ቅራኔ ነው ብለን ደመደምን። እና ለዚህም ድምዳሜ የደረስንበት መነሻው ምክንያቱ በዋናነት በወቅቱ በኢትዮጵያ ውስጥ ያሉት የፖለቲካ ድርጅቶች ወይንም የታጠቁ የፖለቲካ ድርጅቶች ወይንም የትጥቅ ታጋዮች በብሔር የተደራጁ መሆኑ ማለት ያ በቃ ምንም ምርምርም አያስፈልገውም። ምክንያቱም መሬት ላይ ያለው ተጨባጭ ሁኔታ ነጸብራቅ ናቸው። በዚህ መልኩ ሰው ራሱ በዚህ በሀገርነት ማለት በህብረ ብሔራዊነት ሳይሆን በብሔር በነጠላ በነጠላ መደራጀቱ፣ ለምሳሌ የሲዳማ ነፃ አውጪ ነበር፣ የኦሮሞ ነፃ አውጪ ነበር፣ የኦጋዴን ነፃ አውጪ ነበር፣ የትግሬ ነፃ አውጪ አለ፣ የኤርትራውም እንደዛው ነው። ስለዚህ ኢትዮጵያ ውስጥ ያለው ቅራኔ ይሄ ነው እና ትልቁን የአንበሳውን ድርሻ የያዘው ምክንያት ይሄ ነው። በእርግጥ ሌሎችም ለምሳሌ የባህል ጭቆና ምናምን እነዚህ እንደ ማጠናከሪያ ምክንያትነት እንጂ ዋና ምክንያቱ ይሄ ነው ብለን ነው ከዚህ ነው የተነሳ ነው አለ። እና እኔ ማለት ኢህአዲግ ኢትዮጵያ ውስጥ ያለው ቅራኔ የመደብ ቅራኔ ሳይሆን የብሔር ቅራኔ ነው እንደሚል አውቃለሁ። ግን እውነት ለመናገር እኔ እንደዛ የመሰለኝ እንደዛ ሲሉ መነሻ ምክንያታቸው ጠለቅ ያለ philosophical ምክንያት ማለትም ከመጡበት የፖለቲካ አስተሳሰብ፣ ለምሳሌ Marxist Answer on Nationalism የሚል በስታሊን የተጻፈ መጽሐፍ ላይ ተመስርተው ወይንም ደግሞ እነ ሮዛ ሉክዘምበርግ የሚባሉ የድሮ የማርክሲስት ፈላስፎች በእነሱ ላይ ተመስርተው፣ በማርክስ በብሔር ላይ በጻፈው ተመስርተው እንደዚህ አይነት እና አላለም ጽንሰ ሀሳባዊ ምንድነው philosophical background ያለው ነው እንጂ የሚመስለኝ እንደዚህ አይነት የወንበዴ የመሀይም የሽፍታ የወንበዴ ምክንያት ይዘው አልመሰለኝም ነበር። እውነት ለመናገር የተሻለ ምክንያት ነበራቸው ብዬ አስቤ ነበር። ምክንያቱም በፍጹም የኢትዮጵያ ነጸብራቅ ነው ወይ ይሄ? አንድ ነገር እንደው ማለት ከሰሙት ወይንም እነዚህ ሰዎች የተወያዩት ሰዎች በሕይወት ካሉና ይህንን የሚሰሙ ከሆነ ኢህአፓ አልነበረም ወይ ኢትዮጵያ ውስጥ? ማለት የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ አልነበረም ወይ? የኢህአፓ መሪ ዘሩ ክሸን በሉት፣ ተስፋዬ ደበሳይ በሉት፣ ብርሃነ መስቀል ረዳ በሉት፣ ሶስቱም ትግሬ ናቸው። Alright፣ እንግዲህ እነዚህ የኢትዮጵያ ግን ኢህአፓ በኢትዮጵያ ውስጥ በሙሉ በጣም ተወዳጅ ድርጅት ነው። እስከዛሬ ድረስ ስሙ ይነሳ፣ እስከዛሬ ድረስ አልሞትም ብሎ ይንገታገታል። መኢሶን አልነበረም ወይ? ህብረ ብሔራዊ የነበረ መላው የኢትዮጵያ ህዝቦች ሶሻሊስት ንቅናቄ የሚባል መኢሶን አልነበረም ወይ? ወዝሊግ አልነበረም ወይ? ኢጫት የሚባል አልነበረም ወይ? ማለሬድ የሚባል አልነበረም ወይ? ሰደድ የሚባለው የደርጉ አልነበረም ወይ? እነዚህ ሁሉ ኢዲዩ አልነበረም ወይ? የኢትዮጵያ Democratic Union። እነዚህ ሁሉ የፖለቲካ ድርጅቶች አልነበሩም? አልታገሉም? በትጥቁም በምኑም ማለት ነው።
All these እነዚህ ሁሉ organization ኖች ባሉበት ሁኔታ የኢትዮጵያ ተጨባጭ ሁኔታ ያፈራው የብሔርተኞችን ነውና የኢትዮጵያ ቅራኔ ብሔርተኛ ነው ብሎ አይነት argument ይቻላል ወይ? ማለት እንደው ምንድነው፣ መዶሻ ከሆንክ ሁሉ ነገር ሚስማር ነው የሚመስልህ የሚለው አስተሳሰብ እነዚህን ማለት የወንበዴ ብያቸዋለሁ እኔ፣ ይቅርታ አድርጉልኝና፣ የብሔር ወንበዴዎች ማለት የኢትዮጵያ ሁሉም ሰው እነሱ በብሔር ስለተደራጁ ሌላው ሰው አልታይህ ብሏቸው ካልሆነ በስተቀር ካልሆነ ማለት ነው። ስለዚህ በእርግጥ ጠፍተዋል። አሁን ኢህአፓም ተቀርጥፏል፣ መኢሶንም ተቀርጥፏል፣ ኢዲዩም ተመቷል። እነዚህ ማለት እነዚህ ኢትዮጵያዊ ድርጅቶች ተቀርጥፈዋል፣ ወይንም ደግሞ ተሰብስበው ተጠናክረው አንድ ደርግ ሆነው ወጥተዋል። ግን ያ የሆነው በወቅቱ በነበረው በደርግ ማለት ጨፍላቂነት እንጂ ማለት ዴሞክራሲያዊና የህብረ ብሔራዊ ፓርቲ ስርዓትን የሚፈቅድ ስርዓት አለመኖር ነው እንጂ ኢትዮጵያዊነት ምህዳር ስላልነበረ ወይም material መሰረት ወይም ሀገራዊ ተጨባጭ ሁኔታ ስላልነበረው አይደለም። እና ይህንን እንዴት አላገናዘቡትም? በጣም ያሳዝናል ነው። ሁለተኛው እሺ፣ የሲዳማ ነፃ አውጪ ድርጅት ነበር፣ የኦሮሞ ነፃ አውጪ ድርጅት ነበር፣ የትግሬ ነፃ አውጪ ድርጅት ነበር፣ የኤርትራ ነፃ አውጪ ድርጅት ነበር፣ የኦጋዴን ነፃ አውጪ ድርጅት ነበር። እነዚህ ሁሉ ድርጅቶች ነው የምላችሁ 17 ዓመት አይደለም፣ አንዳንዶቹ እድሜያቸው ብዙ ነው። ያን ሁሉ ዓመት ታግለው ውጤት እንደው የሚታይ ከቁም ነገር የሚቆጠር ውጤት ነበራቸው ወይ? አይደለም። እነሱ ትልቁ የሚባለው አንጋፋ የሚባለው ሻቢያ አስመራን ከቦ በቃ አስመራን ሊውጣት ነው ተብሎ አይደለም ወይ በአንድ ወር ባልሞላ ጊዜ ውስጥ ተባሮ ሳህል ላይ ተሰቅሎ 17 ዓመት ሳህል ላይ ይኖረው? የትኛው አቅሙ ነው? የትኛው መሬት ላይ ያለው ተጨባጭ ሁኔታ ነው የሚደግፈው? የትኛው ማለት ምን አስቻላቸው? መሬት እንትን ወረዳ ተቆጣጥረው ነበር። ህወሓት እስከ 1981 ድረስ ወረዳ ተቆጣጥረው ነበር ወይ? ማለት ይሄ ወንበዴ እንደነሱ ወንበዴ የሆነው ደርግ ማለት በፈጠረው ሁኔታ ራሱ አመቻችቶ ቀልቦ አመጣው እንጂ ህወሓት እዚህ መድረስ ይችላል ወይ? ሻቢያ እዚህ መድረስ ይችል ነበር ወይ? እና ምን አይነት argument ነው? እንደው ምንድን ነው፣ ማርክሲስት ነን፣ ፖለቲካ ከተጨባጭ ከ material ሁኔታ ነው የሚመነጨው ብለው አሰቡና አሰላሰሉ እንበል። የትኛው material ሁኔታ ነው እነዚህን ድርጅቶች ህልውና ሰጥተው ራሳቸው አይደሉ ወይ? እንደው ስማቸውን አልጠራም። አንዳንዶቹ Liberation Front፣ Liberation Front ብለን 20 30 ድርጅት አለ። ግን እንኳን ሀገር እንኳን አካባቢ ቤተሰብ ነፃ ያላወጡ የነፃ አውጪ ድርጅቶች ተይዞ ነው ወይ material condition ኑ ያንን ነው የሚያሳየው ብሎ አይነት argument አለ ወይ? ወይንስ ለምሳሌ አዲስ አበባ ውስጥ ቦምባርድ የሚባል የድብድብ ቡድን አለ፣ ስላይ የሚባል የድብድብ ቡድን አለ፣ ወይንም የሆነው የሚባል የድብድብ ቡድን አለ እና የአዲስ አበባ ህዝብ ያለበት የስልጣኔ ደረጃ በድብድብ ቡድን ደረጃ ነውና የአዲስ አበባ ህዝብ መደራጀት ያለበት በድብድብ ቡድን ነው ብሎ ማሰብ ይቻላል ወይ? እንደዚህ አይነት በጣም ይሄ ራስን መናቅ አይሆንም? የኢትዮጵያ ህዝብ የስልጣኔ ደረጃ ማለት የፖለቲካ ንቃት ደረጃ የብሔር ከአደረጃጀት ያላለፈ ነው ብሎ ማለት ራስን መናቅ አይሆንም ወይ? ምክንያቱም እኔ ዛሬ ጠዋት ማግና ካርታ የሚባል አንድ የእንግሊዞች document እያነበብኩ ነው እና ታሪክ የምታነቡ ከሆነ በጣም ብዙ ይባልለታል። ማለት ዲሞክራሲን በማምጣት የነገስታትን ስልጣን በመገደብ ምናምን ተብሎ እኔ ይገርማችኋል፣ አይደለም ከነገስታት ከመካከለኛው ዘመን ከአክሱም ዘመን የተሻለ ከሱ የተሻለ ነገስታትን ስልጣን የሚገድብ ያማረ የህግ document ላመጣላችሁ እችላለሁ። ምን ለማለት ነው? የእኛ የኢትዮጵያን ፖለቲካዊ ግንዛቤና አደረጃጀት ብሔርን ካለፈ 1000 ምናምን ዓመት አልፏል። ግን ምን እናደርግ እንግዲህ፣ የሚያሳዝነው ራሳቸውን ከሞተ ውሻ በላይ ማለት ያነሰ አድርገው የሚቆጥሩ፣ self esteem ኣቸው ማለት ቆሻሻ፣ ውስጣቸው ቆሻሻነት የሚሰማቸው ሰዎች ናቸው እንግዲህ የዚህን ሀገር ፖለቲካ define ያደረጉት እና በጣም አዝኛለሁ ለማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።